አሊሪዛ ባራባንን አገኘው። የአሊሪዛና የሙዛፈር ፍጥጫ። ባራባን ሁሉም ላይ ቀለደባቸው። አጓጊ አጓጊ እጅግ መሳጭ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 57 ይዤላችሁ ብቅ ብያለሁ። በዛሬው ክፍል ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ የተመረጡ ምርጥ ምርጥ ትዕይንት የተካተቱበት ምርጡን ክፍል ይዤላችሁ መጥቻለሁ። መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች በርካታ ወሳኝና አጓጊ ትዕይንት የተካተተበት ምርጥ ክፍል ነው። እናንተ ብቻ እስከ መጨረሻ ከኔ ጋር ቆዩ እንጂ እያንዳንዱን ወሳኝና አጓጊ የተባለውን ትዕይንት ወደ እናንተ አደርሳለሁ። በመጀመሪያም ግን ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ ይህ ተወዳጅ ተናፋቂ ድራማ አሪዛ በየዕለቱ ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮች በጠቅላላ አሪዛን ጨምሮ ሌሎች ምርጥ ምርጥ ቪዲዮዎች ቀደም ብሎ ቀደም ብሎ ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ባራባን በሚገባ ቡራክ አውቀኛል፣ ግን እንደዚህ አልነበርም የጠበቅኩ። ቢያንስ ከጀርባ ጦር አለ ብዬ ነበር ማስበው። ከብዙ ጦሮች ጋር ትመጣለህ ብዬ ነበር። እኔ እንግዲህ እንደዚህ ነኝ። እኔ እንደ ሌሎቹ ሰው አይደለሁም። እኔ ለየት ያልኩ ሰው ነኝ። ቡራክ፣ ከዚህ በኋላ እኔ እናንተ ጓደኛሞች ነን። ምክንያቱም የአባቴ አደራ አለብኝ። አልሪዛ፣ ምትሃት፣ አሽመት ሁሉንም እንጥላቸዋለን። እሺ አዲሱ ጓደኛዬ፣ ይህን ሁሉ ለእኔ ስታደርግ አንተ ግን ከእኔ ምንድን ነው የምትፈልገው? ምንም፣ ጦርነቱን አብረን እንድንዋጋ ብቻ ነው የምፈልገው። አሊሪዛ፣ ምንድን ነው ነገሩ? በአስቸኳይ እፈልጋለሁ ስትል ነው የመጣሁት። ችግር አለ እንዴ? አጎቴ፣ ያቺ አንተ ያስመጣት ነርስ የሽማግሌው ሰላይ ሆና ተገኝታለች። ማለት እንዴት ሆኖ? እንዴት? ባራባን ነበር እውነቱን ያጋለጠው። እሱ ነበር ያወጣጣት። አሊሪዛ፣ አትሞኝ እንጂ ያ ባራባን የተባለ ሰውዬ በእኛ ላይ መጫወት ነው ስራው። እኛን ማጣላት፣ በእኛ ላይ መጫወት ነው የሱ ስራ። አጎቴ፣ ነገሩ እንደዛ አይደለም። የባራባን ጨዋታ አይደለም። በግልጽ ልጅቷ የሽማግሌው ሰው እንደሆነች አምናለች። አጎቴ፣ እሷ የሽማግሌው ሰው ከሆነች እሷን የምታሰራው አንተ ነበርክ። ቆይ አንተ ለማን ነው የምትሰራው? አንተስ የማን ሰው ነህ አጎቴ? ሪዛ፣ አትቀባጥር እስቲ፣ የማይሆን ነገር አታውራ። ይኸውልህ ልጄ፣ ነገሮችን አስተውል። ባራባን አሁን እቅዱ እርስ በርስ አጣልቶን ማዳከም ነው። በቃ እኛም በማዳከም እርስ በርስ እንድንጣላ ካደረገ በኋላ ጨዋታውን ያሸንፋል። እየገባ ነው አሊሪዛ? አላቅም አላቅም፣ የምሰማውን እማየውን ሁሉ ነገር ማመን ከብዶኛል። አሊሪዛ፣ በዚህ ጉዳይ በፍጹም አትጠራጠር፣ በእኔ እመን። አሁን መሄድ ይኖርብኛል። አጎቴ፣ ስለ አባቴ ላወራ ነበር። ምን? ስለ አባቴ ምንድን ነው የምታወራኝ? ስለ አባቴ ስለ መሐመድ አልታይ ሙዛፈር። አባቴ የማፊያ አባል ነበር? ወንጀሎችን ይሰራ ነበር እንዴ? አሊሪዛ፣ ይህን ደግሞ ከየት ያመጣው ወሬ ነው? እባክህን መልሱን ብቻ እውነቱን ብቻ ንገረኝ። አሊሪዛ፣ አባትህ ልክ እንዳንተ ሰላይ ነበር። ስራውን፣ ቤተሰቡን የሚወድ ታማኝ ሰው ነበር። አጎቴ፣ ለምንድን ነው ቆይ ያልነገርከኝ? ምንድን ነው ነገሩ? ሁሉ ነገር እየደበከኝ ነው። የኔ የግሌን ጉዳይ እንኳን እየነገርከኝ አይደለም። ቆይ አጎቴ፣ ለምንድን ነው እንደዚህ ከኔ ነገሮች የምትደብቀው? አሊሪዛ ተረጋጋ። ይኸውልህ ሁሉ ነገር በጊዜው ልነግርህ ነበር። ዛሬ ጊዜ ሆነና ነገርኩ። ልጄ፣ እኔ ከአንተ ምንም የምደብቀው ነገር የለም። እመነኝ እመነኝ። እማዬ፣ ምንድን ነው የሆንሽው? እያለቀሽ ነበር እንዴ?
አረ ለምን ልጄ አለቅሳለሁ? ለምን ብዬ አለቅሳለሁ ልጄ? እማዬ አትደብቂኝ፣ የተፈጠረ ነገር አለ እንዴ? አዎ ትንሽ አልቅሼ ነበር ልጄ፣ ግን ዝም ብዬ የድሮ ጊዜያችንን እያሰብኩ ነው። ለዛ ነው እንጂ ሌላ የሚያስከፋኝ ነገር አግኝቼ አይደለም ልጄ። አቤት እማዬ። አሊሪዛ። አቤት እማዬ። ምን ነው? አንተ ለእኔ ምንም ቢሆን መቼም ውድና እንቁ ልጄ እንደሆንክ እወቅ እሺ። ሁሌም እንደምወድህ እወቅ። እማዬ ምንድን ነው የተፈጠረ ችግር አለ እንዴ? ምን ማለትሽ ነው? ምንም ልጄ፣ ብቻ ሁሌም እንደምወድህ አንተ ለእኔ እንቁ ልጄ እንደሆንክ እንድረሳው አልፈልግም ልጄ፣ በፍጹም እንድረሳው አልፈልግም። እማዬ ዛሬ ግራ እያጋባሽኝ ነው። እሽ እሽ እሽ፣ አንቺ እንዳልሽው። ምታት ምንድን ነው የተፈጠረ ነገር አለ እንዴ? በአስቸኳይ መገናኘት አለብን ስትል እኮ ምንድን ነው የተፈጠረ ብዬ ነው። መቼም ስለ ዳሪያና ስለ ቡራክ ልታወራ አይደለም አስቸኳይ ጉዳይ አለ ያልከው። ሜልኬ ይኸውልሽ፣ በአንቺ ምክንያት ከባድ ችግር ውስጥ የገባን ነው። በአንቺ ምክንያት ስራችንም የግል ህይወታችንም አሁን ከባድ ችግር ውስጥ ይገባል። ምታት ተረጋጋ እንጂ ደግሞ ምን ተፈጠረ? ቆይ እንዴት ብዬ ነው የምረጋጋው? ሜሊኬ ሁሉም ነገር እያበላሸሽ ነው። አሁን ይኸው በመጨረሻ ሽማግሌዋ ጋር ከባድ ችግር ውስጥ አስገባሽኝ። ውዴ ምንድን ነው ነገሩ? ከሽማግሌዋ ጋር እኛ የሚያጣላን ደግሞ ምንድን ነው? የዳሪያና የቡራክ ጉዳይ ነው። የእነሱ ጋብቻ ባለመከናወኑ ሽማግሌዋ በእኛ በጣም ተናዳለች። ምንድን ነው የምትለው? ሽማግሌዋ የዳሪያና የቡራክን ሰርግ ትፈልገዋለች ነው የምትለኝ? አዎ መልኬ፣ ይህን ነገር እኔ ፈልጌ ማድረግ ይመስልሻል? በቃ ሽማግሌዋ ስለምትፈልግ ነው እያደረግኩ ያለሁት። ሽማግሌዋ ቡራክ ዳሪያን እንዲያገባት ትፈልጋለች። በቻለው መጠን ሁሉ ቡራክ እንድንደግፈው ትፈልጋለች። አልገባኝም ምታት፣ ሽማግሌዋ ከፏቲ ቤተሰብ ከፏቲ ጋር ያላት ግንኙነት ምንድን ነው? ምንድን ነው ይሄ ድብቅ ግንኙነት? አላቅም። እኔ ምንም ማውቀው ነገር የለም። ነገር ግን አንድ እውነታው ከፏቲ ጋር የተለየ ግንኙነት፣ ድብቅ ነገር እንዳላቸው ነው። እሺ ሰዎች፣ ምን አዲስ ነገር አለ ባራባን ስለተባለው ሰውዬ? ወንድሜ፣ በተሻለ መጠን ስለ ሰውየው ለማጣራት ሞክረናል። ሰውየው ዝም ብሎ ተራ ሰው ይመስላል፣ ግን ተራ ሰው አይደለም። ከፍተኛ ቁጥር ያለው የህገ ወጥ ገንዘብ ዝውውር ተሳታፊ ነው። ተሳታፊ ብቻ ሳይሆን እሱ ነው በመሪነት የሚሰራው። ስራውን ማንም በቀላሉ የሚያውቅበት አይደለም። እያንዳንዱ እንቅስቃሴው የተቆጠበና በትኩረት ነው። የተለያዩ ማንነታቸው ያልታወቁ ሰዎች ገንዘብ ይልካሉ። ያንን ገንዘብ የሚያወጡ ሰዎች ደግሞ ለየት ያሉ ሰዎች ናቸው። ገንዘቡን ካወጡ ሰዎች ደግሞ ሌላ የሚቀበላቸው ሰዎች አሉ። ከእነሱም ሌላ ሶስተኛ ሰው አለ። በአጠቃላይ ስራው የተጠላለፈ ነው። አሊሪዛ ሰውየው ቀላል ሰው አይደለም። በጣም ጥሩ። እሺ አድራሻውን አግኝታችኋል? አዎ ወንድሜ አግኝተናል። አንተን እየጠበቅን ነው። ብንሄድና ሰውየውን ብንይዝ ብለን። አሁን አይሆንም፣ ነገ ነገ እንሄዳለን። አሊሪዛ ምንድን ነው የተፈጠረ ነገር አለ እንዴ? ምንም ወንድሜ፣ ሰላም ነው፣ ሁሉ ነገር ሰላም ነው። ፍሪት፣ ራምቹ፣ አንዴ ለብቻችን እናውራ አንዴ። አንበሳው ምንድን ነው የተፈጠረው? የተፈጠረ ነገር አለ እንዴ? አላቅም ሐሰን፣ ሁሉ ነገር ግራ እየገባኝ ነው። አሁን ላይ የምሰማቸው ነገሮች ሁሉ ግራ እያጋቡኝ ነው። በየቀኑ ስለ አባቴ አዲስ ዜናዎችን እየሰማሁ ነው። ምን ማድረግ እንዳለብኝ ግራ ገብቶኛል። አንበሳዬ ምንድን ነው የተፈጠረ አዲስ ነገር አለ እንዴ? ይሄ ባራባን የተባለው ሰውዬ ከፏቲ፣ ከሽማግሌዋ፣ ከአሽመት እንዲሁም ከአባቴ ጋር ጥብቅ ግንኙነት አለው የተባለ ነው። አላቅም ብቻ እንደማውቀው ይሄ ባራባን የተባለ ሰው ጋር ብዙ ብዙ ድብቅ ምስጢሮች እንዳሉት ነው። ወንድሜ ወጥመድ ሊሆን ይችላል። ተጠንቀቁ። ዝቅ በሉ፣ ዝቅ በሉ፣ ተደበቁ። ወጥመድ ነው፣ ወጥመድ ነው። ዝቅ በሉ። ሽማግሌዋ አስቸኳይ ስብሰባ አለ ብላ ሼርማኖችን በአጠቃላይ በጠዋት ሰብስባለች። እስከ ዛሬ ያበላሻችሁትን ነገር የማስተካከል ኃላፊነት ያለባችሁ እናንተ ናችሁ። ነገር ግን አንዳችሁም አንዳችሁም ቢሆን ያንን ኃላፊነት የማስተካከል አቅም የላችሁም። ከዚህ በኋላ አዲስ ሕግ፣ አዲስ ስርዓት ይወጣል። ያን ሕግ ደግሞ አክብራችሁ ትሰራላችሁ። በዛ መሰረት ነው የምንሰራው። እመቤቴ ይቅርታ አድርጊልኝና አዲስ ሕግ የማውጣቱ ትርጉም እኔ አይገባኝም። እስከ ዛሬ ለዓመታት የተገዛንለት ሕግ አለ። ያንን ሕግ ደግሞ በአንድ ጊዜ መሻር ትክክል አይመስለኝም። እና ምንድነው ትክክል መስሎ የሚታይ? እኔን ብዙ ገንዘቦችን ብዙ ሚሊዮን ገንዘቦችን ማሳጣት ነው ትክክል የሚሆነው?
በእናንተ ጥፋት፣ በእናንተ እንዝላልነት ብዙ ሚሊዮን ገንዘቦችን አጥቻለሁ። ለዓመታት አብሬያቸው የሰራኋቸውን ደንበኞቼን ሙሉ በአንዴ ነው ያጣሁት። ድርጅቴን ችግር ውስጥ አስገባችሁ። በማን? በእናንተ ችግር። እናንተ እዛ እርስ በርስ ስትበላሉ እኔ ስራዬን ማጣት አለብኝ፣ ገንዘቤን ማጣት አለብኝ፣ ድርጅቴ ችግር ውስጥ መግባት አለበት እንዴ? ምንድነው ነገሩ? ጠንቀቅ በሉ፣ ጠንቀቅ በሉ። ይሄ ነገር ፈንጂ ሊሆን ይችላል። ጠንቀቅ በሉ። እመቤቴ ወደ ኋላ ሁኚ፣ ወደ ኋላ ሁኚ። እመቤቴ ወደ ኋላ ሁኚ፣ ወደ ኋላ ሁኚ። ፍሪት፣ ራምቹን፣ ሐሰን፣ አሊሪዛ ከባራባን ሰዎች ጋር ከባድ የተኩስ ልውውጥ ያደርጋሉ። የተኩስ ልውውጡ እየበዛ የባራባን ሰዎች እያጠቁ ሲመጡ አሊሪዛ አንድ ነገር ማድረግ አለብኝ ብሎ አንደኛውን ሰውዬ እጁ ላይ ተኩሶ ከዛ እሱን ይዘዋል። ሁላችሁ መሳሪያችሁን አስቀምጡ። ባራባን ና ወደዚህ ውጣ። የት ነህ ባራባን? ጀግና ነኝ ብለህ የምታስብ ከሆነ ወንድ ከሆንክ ፊት ለፊት ውጣ። ና ፊት ለፊት ውጣ። አሊሪዛ እንዴት ነህ እባክህ? እኔን ፍለጋ ነው እንደዚህ የደከምከው? በእውነት ብዙ ደከምክ። ከፈለግከኝ እኮ እኔ ወደ አንተ መጣ ነበር። ለምን እንደዚህ ለፋ? ይኸው አሁን ተገናኘን። በል ሰዎች በጠቅላላ መሳሪያቸውን እንዲያስቀምጡ ነገር፣ አለበለዚያ ይህንን ሰውዬ ግንባሩን ብዬ ነው የምደፋው። ሁሉም መሳሪያቸውን ያስቀምጡ። ከዛ እኔ እናንተ ለብቻችን እናወራለን። እንዴት አሊሪዛ? እናወራለን። አሊሪዛ፣ እኔም ፍለጋ መምጣት ጥሩ ውሳኔ አይመስለኝም። በል አሁን በትክክል እናወራለን። ምንድን ነው? ወደ ኋላ ነው፣ ወደ ኋላው ነው፣ ወደ ኋላው ነው። ሳፊር አንሳ ወረቀቱን ይኸው እስኪ። ሳፊር ምንድን ነው የተጻፈበት? ምንድን ነው የሚለው? የሞት መዝገብ ነው። የሁላችሁም ስም እዚህ ወረቀት ላይ አለ። ስለዚህ ተራ በተራ ሊገሉን ነው ማለት ነው። ዝም በሉ ሳፊር። ይህን ያደረገው ማንም ይሁን ማንም ወደ እኔ ዜና ሁላችሁም ይሄ ባራባን የሚባለውን ሰውዬ ደግሞ ካለበት ቦታ አፈላልጋችሁ አንቃችሁት ወደ እኔ ይዛችሁ ነው። ባራባን እስካላገኛችሁ ድረስ ምንም እረፍት የላችሁም። እነዚህ የማይረቡ ፈሪዎች ቦቅቧቃ ሁላ ገና ምን አየሽ? ውድ የቃና መሳጭ ቤተሰቦች ለዛሬ ያሰናዳነው አሪዛ እንዴት ነበር? ሀሳብ አስተያየቱን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አሊ ሪዛ ከባራባን ያመልጣል? ባራባንስ በሽማግሌዋ ይያዛል? የቡራክን ስራስ ሽማግሌዋ ስታቅ ምን አይነት ቅጣት ይሆን የምጠብቀው? እነዚህና ሌሎች አጓጊ መሳጭ፣ አስገራሚ፣ እጅግ አጓጊ ልብ አንጠልጣይ ትዕይንቶች ክፍሎች ከፊት ይጠብቁናል። ሁሉንም በጋራ የምንመለከት ይሆናል። ይህ ተወዳጅ ተናፋቂ ድራማ ግን በየዕለቱ ወደ እናንተ ጋር እንዲደርስ ለቻናላችን አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ድራማዎችን ጨምሮ ተወዳጁን ድራማ አሪዛን ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ወደ እናንተ ይደርሳሉ። በድጋሚ እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።